ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም የትምህርት ጥራትንና ተደራሽነትን ለማረጋገጥ የትምህርት ቤት ደረጃዎችን ለማሻሻል እየሰራ መሆኑን የደቡብ ወሎ ዞን አስተዳደር አስታወቀ። በዞኑ ማሻሻያና አዲስ ግንባታ ከተደረገላቸው መካከል የተሁለደሬ ወረዳ የሀራ አጠቃላይ ሁለተኛ ደረጃ ትምህርት ቤት ግንባታው ተጠናቋል። ህይወት አስማማው ተጨማሪ አላት።
ጀማል አወልና ጣይቱ ኢብራሂም በደቡብ ወሎ ዞን ተሁለደሬ ወረዳ የ010 ሀራ ቀበሌ ነዋሪ ናቸው። ነዋሪዎቹ በአካባቢያቸው የሁለተኛ ደረጃ ትምህርት ቤት ባለመኖሩ ምክንያት ልጆቻቸውን ወደ ሀይቅ ከተማ በመላክ ያስተምሩ እንደነበር ይናገራሉ። በቀበሌያቸው የተሰራው የሀራ አጠቃላይ ሁለተኛ ደረጃ ትምህርት ቤት ልጆቻቸውን ከእንግልት እነሱንም ከወጪ እንደሚያድናቸው ገልጸዋል።
ከመጀመሪያ ደረጃ ያለፈ ስላልነበረ ማለት ነው። ብዙ ለምሳሌ ወደ ሀይቅ፣ ወደ ወረባቦ እንዲሁም ወደ ኮምቦልቻ በመሄድ ብዙ ገበሬዎች ወይም ዝቅተኛ አርሶ አደር ልጆች ይቸገሩ ነበር። ግን አሁን ይሄ high school በመኖሩ በመገንባቱ ጥሩ ጥሩ የዝቅተኛ ወይም ደግሞ ገንዘብ እጥረት ያለበት ማህበረሰብን ችግር ይቀርፋል ብለን እናምናለን።
ሰባተኛ ክፍል ነው ልጄ። በእንጨት አድርሰን ነው፣ እህል አስፈጭተን አድርሰን ነው። ሁለተኛ ልጆቻችን ተከራይተን ያኖርናቸው እግል ትምህርት ቤት እየወጡ ዳር ስንቃቸው እየባከነ ልጆቻችን ለብዙ ነገር እየተዳረጉ ሴቶችን በለው ወንድም አለወጉ ቦታ እየዋሉ ብዙ ችግር ተፈጥሮብናል። ተወጭ ከሁሉ ነገር ነጣ ሆነውልን ተቆጣጥረን ለማስተማር ጠቃሚ ነው ላለሁኝ።
በደቡብ ወሎ ዞን ተሁለደሬ ወረዳ የሀራ አጠቃላይ ሁለተኛ ደረጃ ትምህርት ቤት በተመረቀበት ወቅት ለአሚኮ ሀሳባቸውን የሰጡት የወረዳው አስተዳዳሪ ሰይድ አህመድ ባለፉት ጥቂት ዓመታት በሰላም እጦት ምክንያት የትምህርት ሂደት ላይ እክል መፈጠሩን ገልጸው በዚህም ትምህርት ቤቶች ለመማር ማስተማር ምቹ ሳይሆኑ ቆይተዋል ብለዋል። ይህንን ችግር ለመቅረፍ በትኩረት እየተሰራ መሆኑን የተናገሩት አቶ ሰይድ በወረዳው 3 አንደኛ ደረጃና 1 ሁለተኛ ደረጃ ትምህርት ቤትን መገንባት ተችሏል ብለዋል።
ባለፈው ዓመት የነበረን ችግር ምንድን ነው? የትምህርት ተቋሞቻችን ለተማሪዎቹ ምቹ አልነበሩም። በቁስም በተቋምም ሳቢ አልነበርም። ይሄን ለመቀየር ነው እንግዲህ ጀምረን በዚህ ዓመት 3 አንደኛ ደረጃ ትምህርት ቤቶችና አንድ high school ግንባታ እየሰራን ያለ ነው ማለት ነው።
የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራ በዞኑ በ1.9 ቢሊዮን ብር ወጪ 192 ትምህርት ቤቶች ላይ ግንባታ እየተከናወነ መሆኑን ጠቅሰው በተሁለደሬ ወረዳ የተሰራው የሀራ አጠቃላይ ሁለተኛ ደረጃ ትምህርት ቤት በ43 ሚሊዮን ብር ወጪ መሰራቱን አብራርተዋል። በዞኑ ያለውን የሁለተኛ ደረጃ ትምህርት ቤት እጥረት ለመቅረፍ በማሰብ ስራዎች እየተሰሩ መሆኑን የገለጹት መምሪያ ኃላፊው በተለያየ ምክንያት ትምህርት ቤቶች እንዳይዘጉ ማህበረሰቡን ያሳተፈ ስራ እንደሚሰራ ተናግረዋል።
68 ሁለተኛ ደረጃ ትምህርት ቤቶች ነበሩን። የሁለተኛ ደረጃ ትምህርት ቤታችን ሽፋን ዝቅተኛ ስለሆነ ሁለተኛ ደረጃ ትምህርት ቤቶችን እናስፋፋ ብለን በልዩ እቅድ እየሄድን ነበረ። ዘንድሮ ሁለት ትምህርት ቤቶችን እንከፍታለን። ወረኢሉ ላይ ሰኞ ገበያ ሁለተኛ ደረጃ ትምህርት ቤትና ሀራ ሁለተኛ ደረጃ ትምህርት ቤት በዘንድሮ ዓመት የሚከፈቱ ናቸው ማለት ነው። በክረምቱ አንዱና ዋናው ግብ አንድ አድርገን ያስቀመጥነው ምንድነው? የተዘጉ ትምህርት ቤቶችን ማስከፈት ነው። የተዘጉ ትምህርት ቤቶችን ስናስከፍት ተሞክሮ ይሆናል ብለን ያስቀመጥነው ምንድነው? የእነ አማራ ሳይንትን የእነ አምባሰል ነው። ትምህርት ነፃና ገለልተኛ መሆን መቻል አለበት። ህዝቡና ህብረተሰቡ ልክ እዚህ እንዳያችሁት ልጆቻችን የመማር መብታቸው መነፈግ መቻል የለበትም ብሎ ትምህርት ቤቶች የህዝቡና የህብረተሰቡ እናደርጋለን። ለዚህም ደግሞ የሀገር ሽማግሌዎች፣ ሃይማኖት አባቶች፣ ልዩ ልዩ አደረጃጀቶች ይህንን ሚና እንዲጫወቱ በክረምቱ የህዝብ ለህዝብ ግንኙነት የምንሰራው ይሄ ነው ማለት ነው።
የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን በዞኑ ከ12 ቢሊዮን ብር በላይ በሆነ ወጪ የተለያዩ የልማት ፕሮጀክቶች እየተሰሩ መሆኑን ጠቁመው ከእነዚህ ውስጥም የትምህርት ቤት ግንባታ በትኩረት እየተሰራበት ያለ ዘርፍ እንደሆነ ተናግረዋል።
በዚህ ክረምት ሁለት ተግባሮችን እንፈጽማለን ከትምህርት አኳያ። አንደኛውና መሰረታዊ ጉዳይ ነባር ትምህርት ቤቶች አሉን። እነዚህ ነባር ትምህርት ቤቶች በተለያየ ደረጃ ያሉ ናቸው። ጥገና የሚፈልጉ አሉ፣ ማስፋፊያ የሚፈልጉ አሉ። እነዚህን ትምህርት ቤቶች ከፍተኛ የሆነ የህዝብ ንቅናቄ ፈጥረን plus አሁን ደግሞ የበጎ ፍቃድ አገልግሎት ስራ በይፋ እንደ ዞን የጀመርንበት አመት ስለሆነ ትምህርት ላይ ይሄ ክረምት aggressively ተቋሞችን የማሻሻል፣ የትምህርት ግብአቶችን የማሟላት ስራዎችን አቅደን እየሰራን ያለ ነው። በቀጣይ ማህበረሰቡንም ልዩ ልዩ ድርጅቶችንም አሳትፈን የጎደሉትን ነገር በነባሮቹ ላይ የምንሞላበት፣ የፈረሱትን የምንጠግንበት፣ ተጨማሪ ግንባታ የሚያስፈልጋቸውን ደግሞ እንደዚሁ የምንገነባበት አድርገን ነው ክረምቱን የምንጠቀመው። አዳዲስ ትምህርት ቤቶች ደግሞ ዘንድሮ የገነባናቸው ለሚቀጥለው 2018 ትምህርት በሚጀምሩበት ደረጃ ላይ ለማድረስ እንደዚሁ አንዱ የክረምቱ የበጎ ፍቃድ የንቅናቄ አካል አድርገን እየሰራን ነው ያለ ነው።
የአርሶ አደሩን ምርታማነት ለማሳደግ በግብርናው ዘርፍ የተለያዩ የምርምር ስራዎችን እያከናወነ መሆኑን የወሎ ዩኒቨርሲቲ ገለጸ። ዩኒቨርሲቲው የተሻሻለ የሙዝ ዝርያ በደቡብ ወሎ ዞን ቃሉ ወረዳ የተከላ መርሃ ግብር አካሂዷል። ሀያት መኮንን።
ወሎ ዩኒቨርሲቲ 1.3 ሚሊዮን ብር ወጪ በማድረግ ከደሴ ቲሹ ካልቸር ጋር በመቀናጀት 50 ሺህ የተሻሻሉ የሙዝ ችግኞችን አዘጋጅቷል። 20 ሺህ የሚሆኑ ችግኞችን በደቡብ ወሎ ዞን ቃሉ ወረዳ ተተክለዋል። በኩታ ገጠም የተሻሻለ የሙዝ ችግኝ መትከላቸው ከዚህ በፊት ያለሙት ከነበረው የማሽላና በቆሎ ምርት የተሻለ ጥቅም እንደሚያገኙበት የወረዳው 034 ቀበሌ አርሶ አደሮች ተናግረዋል።
ድሮ ማሽላ ነበር። አሁን ማሽላውም አልሆን አለ፣ በቆሎውም ብንዘራው አልሆን አለ። አሁን በሙዝ ክላስተር ለማድረግ አሁን ፈቃደኛ ሆነን አሁን ይኸው መጥቶልናል።
ሙዝ እንግዲህ እዚህ አካባቢ ያው በክላስተር ብዙ የለም። እንደ አካባቢው የማንጎ ክላስተር ነው አካባቢው። ሌሎች ችግኞች ናቸው ያሉት፣ አትክልቶች ናቸው ያሉት እንጂ ሙዝ እዚህ የለም። ግን በተናጠል አንድ የሚሆን ሁለትም የምናየው ሙዝ እና የሚሰጠው ውጤት የተሻለ ስለሆነ በአብዛኛው ደግሞ እዚህ በክላስተር ሆኖ ለተለያየ ነገር ሳይጋለጥ ማግኘት ያለብንን ማድረግ ያለብን ነገር ካደረግን የበለጠ እንጠቀማለን ብዬ እምነቱ አለኝ።
አሁን ይህ ክላስተር በራሳችን ፍላጎት ተነሳስተን ጠይቀናል፣ መጥቶልናል። ይሄ ሙዝ ክላስተር በሙዝ ኢንሻአላህ እንበላለን ባይ ነው። መቼም ያበላል በስነ ስርዓት ሌላም ቦታ ስላየ ነው ይሆናል፣ ያበላል።
የተሻሻለው የሙዝ ችግኝ በ9 ወር ውስጥ ምርት እንደሚሰጥ የተገለጸ ሲሆን የተተከሉት ችግኞች ጸድቀው ጥቅም እንዲሰጡ ለአርሶ አደሮቹ ክትትልና ድጋፍ እንደሚደረግ በወሎ ዩኒቨርሲቲ የግብርና ኮሌጅ ዲን ጸጋዬ ጎበዜ ተናግረዋል።
ከተተከለ በኋላ ለማጽደቅ የሚያስፈልጉ የእንክብካቤ ስራዎች ያንን ውጤታማ ለማድረግ አርሶ አደሮች የሚሰለጥኑበት ፓኬጅ አለ። እንዲሁም የወረዳው የልማት ጣቢያ ሰራተኞችም እንደዚሁ ስልጠናዎችን ይወስዳሉ። ከዛ ደግሞ ከ market ጋር የማገናኘት ነገር ይኖራል። ወደፊት በአጭር ጊዜ ውስጥ ሊደርስ የሚችል ዝርያ በመሆኑ ማለት ነው።
ወሎ ዩኒቨርሲቲ አርሶ አደሩን ተጠቃሚ የሚያደርጉ የተለያዩ የግብርና ስራዎችን እየሰራ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር አወል ሰይድ ገልጸዋል።
በግብርናው ዘርፍ አንዱ የማማከር አገልግሎት ይሰራል። በ forestation ወይም ደግሞ ይሄ በደን ልማትም ላይ ስራዎችን እንሰራለን። ከዛም አልፎ ደግሞ በእንደዚህ በአዝርዕትና በምርጥ ዘርም አካባቢ ላይ ስራዎችን እንሰራለን። ይህንን ከእስካሁን ከምንሰራቸው ስራዎች ለየት የሚያደርገው በክለስተር አርሶ አደሩን አስተባብሮ በአንድ ላይ በሚታይ መልኩ እና ማሳያ ሰርቶ ማሳያ በሚሆን መልኩ ልንሰራው ያሰብነው ስለሆነ ነው። ስለዚህ በዚህ initiative ሁለት ቃሉ ወረዳ ላይ እና አርጎባ ወደ 50 ሺህ የሚደርሱ ችግኞችን ከደሴ ቲሹ ካልቸር ጋር በመነጋገር ነው ስራ እየሰራን ያለ ነው።
በተያዘው የአረንጓዴ አሻራ መርሃ ግብር 1.9 ሚሊዮን የፍራፍሬ ችግኝ በዞኑ እንደሚተከል የተናገሩት የደቡብ ወሎ ዞን ግብርና መምሪያ ኃላፊ አህመድ ጋሎ ናቸው።
የፍራፍሬ ችግኝ በዛ አመት ከ1.9 ሚሊዮን በላይ አፍልተናል ስላችሁ በቆላ አካባቢ የቆላ ፍራፍሬዎቹ ማለት ነው ማንጎ፣ አቮካዶ፣ ሙዝ እና ቡና ላይ መሰረት አድርገን እየሰራን ያለ ነው። ደጋው አካባቢ ላይ ደግሞ የደጋ ፍራፍሬ የሚባለውን apple እየሰራን ያለ ነው። ስለዚህ ከዚህኛው commodity አኳያ ዛሬ እዚህ የተከልን ያለ ነው የሙዝ cluster ነው። ሙዝ እንግዲህ በባህሪው እርጥበት ይፈልጋል። የ soil ተዳፋትነቱ ደልዳላ የሆነ አካባቢ ይፈልጋል እና ለም የሆነ አፈር የሚፈልግ ፍራፍሬ ነው። ስለዚህ ይህን ፍራፍሬ እስከዛሬ የምናመጣው በተለይ የሙዝ ዞናችን ውስጥ ከአርባ ምንጭ ነው የሚመጣው። ስለዚህ ይህን የአርባ ምንጭ ሙዝ በራሳችን መተካት አለብን ብለን አቅደን እየሰራን ያለ ነው።
በንድፈ ሀሳብና በተግባር ያገኙትን እውቀት ተጠቅመው ስራ ፈጣሪ ለመሆን መዘጋጀታቸውን የወይዘሮ ስሂን ፖሊቴክኒክ ኮሌጅ ተመራቂ ተማሪዎች ተናገሩ። ኮሌጁ በተለያዩ የሙያ መስኮች በቀንና በማታ መርሃ ግብር ያሰለጠናቸውን ከ700 በላይ ተማሪዎች አስመርቋል። መሐመድ በቀለ ዝርዝር አለው።
የወይዘሮ ስሂን ፖሊቴክኒክ ኮሌጅ በተለያዩ የሙያ መስኮች በቀንና በማታው መርሃ ግብር ያሰለጠናቸውን 734 ተማሪዎችን አስመርቋል። 3.92 ውጤት በማስመዝገብ የዋንጫና ሜዳሊያ ተሸላሚ የሆነው ተመራቂ ወንዶሰን ጋሻውና ከአጠቃላይ ሴት ተመራቂዎች 3.9 በማምጣት በከፍተኛ ውጤት የተመረቀችው ሀቢባ መሐመድ እንደተናገሩት ውጤታማ ለመሆን ብዙ ጥረቶችን ሲያደርጉ እንደነበርና ባገኙት እውቀትና ክህሎት ስራ ፈጣሪ ለመሆን ማለማቸውን ተናግረዋል።
በአጠቃላይ አንደኛ ወጥቼ ተሸላሚ ስለሆንኩ በጣም ከምንም ላይ ደስታ ተሰምቶኛል። ሙያዊ ስልጠና ነው የወሰድነው። እንግዲህ ከዚህ ኮሌጅ ወጥተን entrepreneur መሆን አለብን። የራሴን ስራ ፈጥሬ ጓደኞችን እኔም መስራት እፈልጋለሁ።
ይህን ውጤት ያገኘሁት በደንብ አንብቤ ከመጀመሪያው level ጀምሮ እስካሁን ባለው በደንብ ተጥሬ እናንትን ብዬ ነው እዚህ ደረጃ የደረስኩት። ወደፊት የራሴ የሚለውን ነገር ከፍቼ መስራት።
በምረቃ መርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የኮሌጁ ዲን አቶ ሰለሞን ይመር እንደገለጹት የስራው ዓለም ብዙ የምትማሩበት በመሆኑ ለሚገጥማችሁ ውጣ ውረድ ራሳችሁን ማዘጋጀት አለባችሁ ብለዋል።
በስራው ዓለም ተሰማርታችሁ ከማህበረሰቡ ጋር በምትቀላቀሉበት ወቅት ልምዳችሁን፣ እውቀታችሁንና ክህሎታችሁን የምታስተላልፉበትና ራሳችሁንም ከማህበረሰቡ የምትማሩበት ሰፊ ጊዜ ስለሆነ በዚህ ውጣ ውረድ የሚያጋጥማችሁን ፈተና ወደፊት ሕይወታችሁና የኑሮ ደረጃችሁን በበለጠ ለማሻሻል የሚቀጥለውን የትምህርት ደረጃ ለማግኘት እንዴት መወጣት እንዳለባችሁ ከአሁኑ መወጠን ያስፈልጋል።
አቶ ሰለሞን አክለውም ትምህርትና እውቀት ሁሌም የሚቀጥል በመሆኑ በአዲሱ የቴክኒክና ሙያ ስርዓተ ትምህርት እስከ ዶክትሬት ዲግሪ መማር የሚቻል መሆኑን ጠቁመዋል።
በአዲሱ የቴክኒክና ሙያ ትምህርትና ስልጠና ፖሊሲና ስትራቴጂ መሰረት የቴክኒክና ሙያ ሰልጣኞች እስከ ደረጃ 8 ማለትም PhD ድረስ መድረስ የሚያስችል እድል ያለ መሆኑን መረዳት ያስፈልጋል።
እናንተ የተማራችሁ ናችሁና ከሌላው በበለጠ ይበልጥ ማሰብ ይጠበቅባችኋል ያሉት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባና የኮሌጁ የቦርድ ሰብሳቢ አቶ ሳሙኤል ሞላልኝ ይበልጥ ማሰብ ሲባል ለማህበረሰባችን ለውጥና ልማት በትብብርና በፍቅር የምትሰሩ መሆን አለባችሁ ሲሉ አሳስበዋል።
የሰው ልጅ አስተውሎ ብስለቱ እየጨመረ መጥቷል ከተባለ ለራሱም ለቤተሰቡም ለሀገሩም ለሕዝብ ያስባል ማለት ነው። ማሰብ ይጀምራል። እናንተ ደግሞ በዚህ በታሪካዊው እና ስመጥሩ የወይዘሮ ስሂን ፖሊቴክኒክ ኮሌጅ ተመራቂ ስትሆኑ ይበልጥ እንደምታስቡ እናምናለን ማለት ነው። ብሔራዊ ጥቅም የሚያሳስበው ትውልድ መሆን አለባችሁ። ልዩነት ሊኖር ይችላል፣ ግን በብሔራዊ ጥቅም ላይ በሀገራዊ ጥቅም ላይ ልዩነት ሊኖረን አይገባም የሚል ትውልድ መምጣት አለበት።
ለሙያችሁ ክብር በመስጠት መስራትና በመንግስትም እየተፈጠሩ ካሉት የስራ ዕድሎች ተጠቃሚ ለመሆን መትጋት ይኖርባችኋል ሲሉ ከንቲባው አስገንዝበዋል።
የምትሰማሩበት ሙያ አያበላልጣችሁም። የሚያበላልጣችሁ ለሙያችሁ የምትሰጡት ክብር ነው፣ የምትከፍሉት ዋጋ ነው የሚያበላልጣችሁ። እንደ መንግስት በምንችለው በተለይም ደግሞ ከስራና ከቴክኒክና ሙያውን በሙያም እየሰለጠነ ለሚወጣው ኃይል ምቹ በየአካባቢው በ private sector ኡም በመንግስትም ቢሆን ምቹ ሁኔታ ለመፍጠር ጥረት እየተደረገ ነው።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች የተከታተላችኋቸው ናቸው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናንባቸው ነበርኩ። ጤና ይስጥልን።